ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ደረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው። እነሆ ታዲያ ፕሮግራማችንን ለማዳመጥ እንዲያመቻችሁ ከወዲሁ ጠቆም እናደርጋችኋለን። ቀዳሚው ዜና ይሆናል። ከዜና በመቀጠል የኡጋዴን ነፃ አውጪ ግንባር የውጭ ጉዳይ ኮሚቴ እና የኢትዮጵያ ጉዳይ ኃላፊ ከሆኑት ከአቶ ሐሰን መሐመድ ጋር የተደረገ ቃለ ምልልስ ይኖረናል። እንደውም በግብጽ የሚኖሩ የኦሮሞ ተወላጆች ያደረጉት የሰላማዊ ሰልፍን አስመልክተን ልዩ ዝግጅት አለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። በምዕራብ ኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ግንባር ልዩ ኃይል በወያኔ ሰላዮች ላይ የሚወስደውን ጥቃት አጠናክሮ ቀጠለ። በምዕራብ ኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ግንባር ልዩ ኃይል በምስራቅ ወለጋ ሀሮሊሙ ወረዳ ልዩ ስሙ ደንቢ በተባለው ስፍራ ሰኔ 4 2013 በጠላት ላይ በወሰደው እርምጃ አንድ የወያኔ ሰላይ ገደለ። የኦሮሞ ነጻነት ግንባር ሰራዊት ድንገታዊ ጥቃት በመክፈት የወያኔ ሰላይ የሆነውን አዳነ ኪሮስ ገደለ። ከግለሰቡ የተማረከው መሳሪያ 4 የእጅ ቦምብና 25 ጥይት ተማርኳል። ኦሮሚያን የወረረው ጠላት ከኦሮሚያ ጠቅልሎ እስከሚወጣ ድረስ ጥቃቱን አጠናክሮ እንደሚቀጥል የኦሮሞ ነጻነት ግንባር ገለጸ። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ኢትዮጵያ ዓለም አቀፍ የግድብ አጥኚ ቡድን ያቀረበውን የጥናት ውጤት እንደገና የመከለስም ሆነ ግድቡን የስራ ማስቆም ሀሳብ እንደሌላቸው ገለጹ። ኢትዮጵያ በአባይ ወንዝ ላይ የምትገነባውን ግድብ ማንም እንደማያስቆማት አስታወቀች። የግብጽ መሪዎች በተደጋጋሚ የሚሰነዝሩት ዛቻ ትኩረት እንደማይቀይርና ግድቡም ስራ ላይ እንደማታደርገው እንደማትደራደር አስታውቃለች። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ኢትዮጵያ ዓለም አቀፍ የግድብ አጥኚ ቡድን ያቀረበውን የጥናት ውጤት እንደገና የመከለስም ሆነ ግድቡን የስራ ማስቆም ሀሳብ እንደሌላቸው ተናግረዋል። አምባሳደር የግብፁ ማስጠንቀቂያ በግብፁ ውስጥ ያለውን የፖለቲካ ችግር ለማስቀየር ታስቦ የሚደረግ ካልሆነ በስተቀረ ለሁለቱም ሀገራት አይጠቅምም ብለዋል። በሌላ በኩል ግብጽና ኢትዮጵያ በአባይ ውሃ የጋራ አጠቃቀም ሀሳብ የገጠሙትን ውዝግብ በመነጋገር እንዲፈቱት የአፍሪካ ህብረትን ጠይቀዋል። አምባሳደሩ ግን እስካሁን በዚህ በኩል ምንም የተጀመረ ነገር እንደሌለ አስታውቋል። የኢትዮጵያ የሕዝብ ተወካዮች ምክር ቤት በአባይ ተፋሰስ ሀገራት የትብብር ስምምነት ዛሬ አጸደቀ። በ547ቱ የምክር ቤቱ አባላት በሙሉ ድምፅ የጸደቀው ይህ ስምምነት የአባይ ወንዝ ውሃ ዋነኛ ተጠቃሚ ለሆኑት ለግብፅና ለሱዳን የላቀ መብት የሚሰጠው የቀድሞ የቅኝ ግዛት ዘመን ውል የሚተካ አዲስ ስምምነት ነው። ስምምነቱ ከዚህ ቀደም ሌሎች 5 የተፋሰሱ ሀገራት ፈርመዋል። ስምምነቱን ከተቀበሉት ሀገራት አብዛኛዎቹ ውሉን በፓርላማቸው አጸድቀዋል። የኢትዮጵያ ፓርላማ እስካሁን ስምምነቱን ሳያጸድቅ የቆየው በግብጽ ይፋ ምርጫ የተቋቋመ መንግስት እስኪመሰረት ድረስ ሲጠብቅ እንደሆነ የኢትዮጵያ መንግስት ቃል አቀባይ አቶ በረከት ስምኦን ጠቅሶ ሮይተር ዘግቧል። የኢትዮጵያ ፓርላማ ግብጽ አዲስ መንግስት እስከምትመሰረት ድረስ ስምምነቱን ሳያጸድቅ በአባይ ወንዝ ላይ የሚገነባውን የኤሌክትሪክ ኃይል ማመንጫ ግብጽና ኢትዮጵያን ማወዛገቡ እንደቀጠለ ነው። ግብጽ የኢትዮጵያ የምትሰራውን ግድብ ወደ ሀገሯ የሚገባውን የአባይ ውሃ መጠን እንዲቀንስ ያደርጋል ብላ ትሰጋለች። የግብጽ ባለስልጣን ፕሬዝዳንቱ መሐመድ ሙርሲን ጨምሮ ግብጽ የሚፈሰውን ውሃ መጠን የሚቀንስ ፕሮጀክት ለመቃወም ሁሉ አማራጭ እንደሚወስዱ አስጠንቅቀው ነበረ። ይሁንና የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግድቡን ግንባታ በምንም ሆነ በምንም ምክንያት አይቆምም ሲሉ አስታውቀዋል። በተያያዘ ዜና በሰላማዊ መንገድ ከሚታገሉት ከኢትዮጵያ ተቃዋሚ ፖለቲካ ፓርቲዎች መካከል አንድነት ለዲሞክራሲ ፍትህና አንድነት ገዢ ፓርቲ የአባይ ግድብ ጉዳይ ለፕሮፓጋንዳ ፍጆታ እያዋለው ነው ሲሉ ወቅሰው የአንድነት የስራ አስፈጻሚ ኮሚቴ አባላት በጽህፈት ቤታቸው በሰጡት መግለጫ ግብፃውያን የኢትዮጵያን ተቃዋሚ ወገኖች መርዳት ግድቡን ማሰናከል ነው የሚል ቃል መሰንዘራቸው የጠላቴ ጠላት በሚል ፈሊጥ ሀገራችንን ጥቅም ላይ ፍጹም እንደማንደራደር መሆናችንን ሊረዱ ይገባል ሲሉ ጠቅሷል። ኢትዮጵያ የግብፅን ማስጠንቀቂያ አጣጣለች። ኢትዮጵያ በአባይ ወንዝ ላይ የጀመረችውን ግዙፍ ህዳሴ ግድብ ለግብጽ የሚደርሰውን ውሃ ፈሰስ የሚቀንስ ከሆነ ግብጽ በሁሉም አማራጭ እንደምትጠቀም ያሰማችውን ማስጠንቀቂያ ኢትዮጵያ የስነ አእምሮ ጦርነት ስትል በማጣጣል በሚሰነዘርባት ማንኛውንም እርምጃ አንጻር ራሷን እንደምትከላከል አስታውቃለች። ግድቡንም ግንባታ እንደምትቀጥል አክላ ገልጻለች።
የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህንኑ የኢትዮጵያ ከግብጽ ጋር የገጠመችውን ውዝግብ በተመለከተ ለኢትዮጵያ ሬዲዮና ቴሌቪዥን መግለጫ ሰጥተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት በመግለጫቸው ግብጽ ባለስልጣናት እንደዛቱት ጦርነት ይጀምራሉ ብለው አያምኑም። ሌላ የግብጽ መሪዎች ጦርነት ጨምሮ ሁሉንም አማራጭ እንጠቀማለን ማለታቸው ካላበዱ በስተቀር አያደርጉትም ሲሉ ቀልደዋል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
Qe'ee teenya bal'oo barzaa fi qaqalloo haala shankoora gannaa amma eessa argannaa waatiyyoo marrattuu faradoo himimsitu kormaa gobee barooduu horii waaree dheeduu yaa jiruu biyya ormaa muka citaa mormaa akkamiin obsee turaay Waaqayyoo muddaa furaa. Haadha too ayiyyoo abbaa koo abbiyyoo obboleeyyan ambayyoo sittan hima yaa Waaqayyoo. Haadha too ayiyyoo abbaa koo abbiyyoo obboleeyyan ambayyoo sittan hima yaa Waaqayyoo. Yaa jiruu biyya ormaa muka citaa mormaa akkamiin obsee turaay Waaqayyoo muddaa furaa.
ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? በግብጽ የሚኖሩ የኦሮሞ ተወላጆች በግብፃውያኖች እየደረሰባቸው ያለውን በደል በቀደም በመቃወም ሰላማዊ ሰልፍ ወጥተዋል። እኛ ኢትዮጵያዊ አይደለንም፣ ኦሮሞ ነን፣ የኢትዮጵያ መንግስት አጥቅቶን በደል ደርሶብን የወጣ ነውና አትንኩን ሲሉ ድምጻቸውን ከፍ አድርጎ አሰምተዋል። ከግብጽ ያገኘሁትን እንግዳ ይዤ እቀርባለሁ። መልካም ቆይታ።
Sokorruu gammoojjidha sokorruu gammoojjii barii barii jala namni lammii hin qabne namni lammii hin qabne karaa ofiin hiriise karaa ulaa gala karaa ulaa gala karaa ulaa gala. Jennuree yaalamii koo jennuree yaalamii koo.
በግብጽ የምትገኙ የኦሮሞ ተወላጆች የደረሰባችሁን በደል ለሰይፈ ነበልባል ሬዲዮን ዝግጅት ክፍል ለመግለጽ ፈቃደኛ ሆናችሁ ስለቀረባችሁ በዝግጅት ክፍሉና እንዲሁም በአድማጮች ስም ከልብ አመሰግናለሁ። እንግዳዬ ስምህን እስኪ ለአድማጭ አስተዋውቅልኝ። ማን ልበል?
በቅድሚያ ይህን እድል ሰጥታችሁን ያለብንን ችግርና ያለንበትን ጉዳይ በዓለም mass media ድምጻችን እንድናስተላልፍ እድሉን ስለሰጣችሁ የሬዲዮ ጣቢያው ሰራተኞች እጅግ በጣም ምስጋናዬን ለማቅረብ እወዳለሁ።
በጣም አመሰግናለሁ።
በማስከተል እኔ ስሜ መሐመድ አረብ ይባላል። እዚህ በካይሮ ውስጥ የሚገኘው የኦሮሞ የስደተኞች የ community ው ዋና ሰብሳቢ ነኝ።
መልካም፣ በጣም አመሰግናለሁ። እንግዲህ እንግዳዬ በግብጽ የምትኖሩ በርካታ የኦሮሞ ተወላጆች ሰላማዊ ሰልፍ ወጥታችኋል። የሰላማዊ ሰልፍ ዓላማ በግብፃውያኖች እየደረሰባችሁ ያለውን በደል ለመግለጽ መሰለኝ። ምንድነው ዋናው ዓላማው? እስኪ ግለጽልኝ።
መልካም፣ እንግዲህ መቼም አንድ ሰላማዊ ሰልፍ ሲወጣ ካለምንም ዓላማ አይደለም። እኛም እዚህ ግብጽ ላይ ዋና ከተማዋ ላይ ካይሮ ላይ የምንኖረው የቀጥታ የተሰደድን ኦሮሞ ስደተኞች እስካሁን ድረስ ምንም ችግር ሳይደርስብን ነበር ስንኖር የነበረው ግብጽ ውስጥ። ግን በሰሞኑ እየተስተዋለ የሚገኘው ነገር በፊት አይተን የማናውቀው አይነት ነገር ወይ ደግሞ በጋዜጣም ሆነ እንደዚህም አይነት ነገር አለ ብለን በውስጣችን ያልጠበቅነው ነገር ነው እያጋጠመን ያለው። ይህም ሆነ ቻለው ደግሞ ባለፈው ጊዜ እንደሚታወቀው የኢትዮጵያ መንግስት በአሁኑ ጊዜ የአባይን ድልድይ በመገደብ ይገኛል ማለት ነው። ይህን ተከትሎ ባለፈው የኢትዮጵያ መንግስት የአቅጣጫ የማስለወጡን ስራ ባጠናቀቀበት በግንቦት ዕለት በሚዲያ በኩል ማስታወቂያ አድርጎ ነበር የኢትዮጵያ መንግስት ውሃውን አቅጣጫ እንዲያስለወጡት። ይህን ተከትሎ አንዳንድ የግብጽ ዘጋቢዎች፣ ጋዜጠኞች የውሃው direction ከተለወጠ በኋላ ግብጽ እየገባ ያለው የውሃ volume ወይ መጠን እያሽቆለቆለ ወይ ደግሞ እየቀነሰ መጥቷል የሚል ሀሳብ ነበር የሰጡት አንዳንድ ሚዲያዎች ማለት ነው። ይህን ተከትሎ ነው እንግዲህ የግብጽ ማህበረሰብ ኢትዮጵያ የሆኑ ህዝቦች ላይ በስደተኝነት ተመዝግበው እዚህ ሀገር ላይ በሚኖሩ ሰዎች ላይ እጅግ በጣም የሚያሳዝን እርምጃ መውሰድ የጀመረው ማለት ነው። ይህም አይነት እርምጃ ምንድነው? አንደኛ በማስፈራሪያ ነው። እናንተ ኢትዮጵያ ናችሁ፣ ውሃ እየቆረጣችሁብን ነው። እኛ የምንኖረው ደግሞ በዚህ በናይል ነው የምንኖረው። ናይል የለም ማለት ህይወታችን የለም ማለት ነው። ስለዚህ አንዳች ውሃ ጠብታ የምትቆረጥ ከሆነ የኢትዮጵያን ህዝብ ከዚሁ ጀምረን እናጠፋለን ነው። ስለዚህ የተመቱ ሰዎች አሉ፣ የተደበደቡ ሰዎች አሉ፣ የተደፈሩ ሴቶች አሉ፣ ቤቱ የተሰበረ ሰው አለ፣ ንብረቱም የተዘረፈ ሰው አለ ማለት ነው። ስለዚህ ይህ ያህል የማይባል የሰብአዊ መብት ጥሰት ነው እየተስተዋለ ያለው። ስለዚህ እኛም በ community ው በኩል ለምን ይህንን ችግር፣ ምክንያቱም እዚህ ሀገር ከኤምባሲው ጋር ግንኙነት የለንም ስደተኞች እስከሆንን ድረስ ማለት ነው። አለን የምንለው ድርጅት ነው የሰብአዊ መብት አካል የሆነው UNHCR እሱ ነውና ሰላማዊ ሰልፍ ለመውጣት ተዘጋጅተን ከትላንት በስቲያ ማለት ነው፣ ዛሬ ሶስተኛ ቀናችን ነው። ወደ 700 የሚሆኑ የኦሮሞ ስደተኞች በካይሮ ላይ የሚኖሩ በአንድነት ድምጻቸውን ለማሰማት ጠዋቱ በዚህ በፈረንጆች ወይ በዚህ ሰዓት አቆጣጠር 9 ሰዓት አካባቢ የ UNHCR ቢሮ ፊት ለፊት ደርሶ ተገኝቶ ተቃውሟቸውን ማሰማት ጀመሩ።
ምንድነው እንግዲህ እናንተ ያላችሁት በ UNHCR ነው። ስደተኛ ስትሆኑ mandate የሚባል ነገር አለ። የ protection ወይም የመጠለል የማስጠለልም ሁኔታ UNHCR ይሰጣችኋልና UNHCR የመለሰላችሁ መልስ አለ? UNHCR ስ protect እናንተን ማድረግ አልቻለም?
እንግዲህ መፈክሩን እያልን እያልን ከግማሽ ቀን በኋላ ነው ከነሱ የቢሮ ሰራተኞች ወጥቶ እኛን ያናገሩት። ከዛም በኋላ ብዙ ሚዲያዎች ተሳትፎ ነበር። የዓለም አቀፍ ሚዲያዎችም ተገኝቶ ነበር። ሰላማዊ ሰልፉ በጣም ዓለም አቀፍ የሆነ ሰላማዊ ሰልፍ ስለነበረ ብዙ ፕሬሶች ተገኝተዋል። ብዙ ሚዲያዎች ተገኝቶ ነበር ሲዘግቦ የነበረው። ከዛ በኋላ ነው እንግዲህ ከውስጥ ሰዎች እነዚህ delegate ኦች የ community service ለሚሰሩ ወጥቶ እኛን አናገሩን። ከዛ በኋላ delegate ወይ ደግሞ ተወካይ ከህዝባችን መሀል ተመረጠ።
ስለዚህ ጥያቄያችንን ጠየቅናቸው ማለት ነው። እኛም በአንደኝነት ደረጃ የጠየቅነው ነገር protection እንፈልጋለን ነው። በዚህ protection ሲባል እኛ physical protection ጭምር ነው የምንፈልገው፣ አካላዊ ጥበቃ ማለት ነው። ስለዚህ ከ UN የተሰጠ መልስ ምንድነው? አካላዊ ጥበቃ ማድረግ እንደማይችሉ ነበር መልስ የተሰጠ ነው። ስለዚህ ይህ መልስ ደግሞ አጥጋቢ ስላልነበረ ስለዚህ ወደ ሰፈራችን ወይ ደግሞ በፊት ወደምንኖርበት መኖሪያ መመለስ እንደማንችልና የምንመለስ ከሆነ ከዚህ የበለጠ አደጋ ጠብቀን ስለምችል እዚሁ የሆነ መጠለያ ነገር ጊዜያዊ መጠለያ እንዲሰጠን ነበር ትልቁ ጥያቄያችን። ስለዚህ የተሰጠን ምላሽ ለጊዜው መጠለያውንም መስጠት እንደማይችሉና አካላዊ ጥበቃ ማድረግ እንደማይችሉ ግን ህጋዊ ጥበቃ ይሄ legal protection ማድረግ እንደሚችሉ ጠበቃ በማቆም አንዳንድ ነገር ከፖሊሶች ጋር እና ከሀገሪቱ security ጋር በመነጋገር የሚፈታ ነገር ካለ ነበር ያሉት። ግን አጥጋቢ አይደለም። እነሱ ተስፋ ነገር ነው የሰጡን። ጉዳያችን ግን በጣም አሳሳቢና በጣም ወቅታዊና አንገብጋቢ ነገር ስለሆነ የመኖርና ያለመኖር ጉዳይ ነው። እነዚህ ህዝቦች አንድ ጠብታ ውሃ ከተቆረጠ እኛ የኢትዮጵያን ህዝብ እዚህ ያለውን አንገቱን ቀልተን ከዛ በኋላ በሚዲያ ለአገሪቱ ህዝቦች በሚዲያ እናሳያለን ነው አሁን እየዛቱብን ያለው። ስለዚህ መንገድ ላይ መሄድ አልቻልንም። ሱቅ ሄደን መሸመት አልቻልንም። በኢትዮጵያነታችን ገበያ ሄደን መገበያየት አልቻልንም። ስለዚህ ወጥተን መግባት አልቻልንም። እየተሰደብን ነው፣ እየተመታን ነው፣ መንገድ ላይ እያንቋሸሹ ነው ያሉት።
እንግዲህ ቀደም እንደገለጹክልኝ ሴቶች ተደፍረዋል ብለህኛል። ይሄን ያህል በደል ካለባችሁ ወደ አገር ቤት መመለስ አትችሉም? አገር ቤት ብትመለሱ የሚደርስባችሁ ችግር አለ ይሆን?
ወደ ሀገር ቤት መመለስ አንችልም። እኛ ስደተኞች ስለሆንን እዛ ሀገር ላይ ችግር ደርሶብን ነው የወጣነው። ስለዚህ well founded fear አለን እኛ ማለት ራሳችንን በመንግስት ስለምንፈለግ ወይ ደግሞ መንግስት ከኛ ጥርጣሬ ስላለው ሁሉም ሰው ከሀገሩ የወጣበት case አለ። Especially የኦሮሞ ህዝብ ወደ ሀገሩ መመለስ አይችልም። ምክንያቱም እኛ ተከሰን ነው ከእስር ቤት አምልጠን ነው የወጣነው ማለት ነው። ስለዚህ አሁን እዚህ ያለነው በስደተኝነት mandate ተሰጥቶን ነው ያለነው። ስለዚህ ለእኛ protection ደግሞ ተጠያቂው የ UNHCR መስሪያ ቤት ነው። ስለዚህ ወደ አንድ የስደተኝነታችን ከተከበረልን በኋላ ወደ ኢትዮጵያ መመለስ ብንችልማ ከሀገራችን ባልወጣን ነበር። ሀገራችንም ላይ ችግር ደርሶብን መብታችን ተነፍጎ ቤተሰቦቻችን ታስሮ እኛም ታስረን ግማሹ ተገድሎብን ነው የወጣነው እንጂ በሰላማዊ ምድር አገሪቷ ውስጥ ዲሞክራሲና ሰላም እያለ አይደለም የወጣነው። ስለዚህ ወደ ወጣንበት ሀገር መመለስ ማለት ራስን አሳልፎ ለአደጋ መስጠት ያህል ነው በእኛ በታየው ማለት ነው።
መልካም፣ እንግዲህ እስካሁን ድረስ ሰላማዊ ሰልፍ ላይና በጎዳና ላይ እንዳላችሁ ገልጸሃል። የግብጽ መንግስት እንደው የሚመለከተው አካል ምን አይነት መልስ ሰጣችሁ? የሰብአዊ መብት ወይም የ civil society የሚመለከቱ አካሎች ምን አይነት መልስ እየሰጧችሁ ይገኛል? ምንስ እየተመገባችሁ ነው የምትገኙት በአሁኑ ሰዓት?
እንግዲህ በግብጽ በኩል አሁን የ UNHCR ቢሮ ነበር። በአካባቢያችን የሚገኙ የደህንነት ሰዎች ነበሩ። በሰፊን ወይ ደግሞ ማዕዲ ቅስም የፖሊስ station አለ። ብዙ የኦሮሞ ህዝብ የሚኖረው እዚህ ማዕዲና እዛ አካባቢ ነው። እዛ sub city ነው የምኖረው ማለት ነው። እና እዛ አካባቢ ያሉትን የ security ሰዎችን እናናግራለን ብሎ ነበረ። በዛሬው ዕለት አናግሯቸው ነበረ። ግን ያው በተቻለ መጠን እርዳታ እንደሚያደርጉ ነበር የገለጹላቸው። ግን አሁን የሚገርመው ነገር ሆስፒታል ብንሄድ ህዝባችን ሕክምና አያገኝም። ባለፈው አንድ ጣረሞት ውስጥ ያለ ሰው ወስደን ኢትዮጵያ በመሆኗ ካርዷን አይቶ ነበር የመለሱት። እጅግ በጣም እያለቀስን ማለት ነው። በማንኛውም ቦታ ምንም አይነት social service ልናገኝ አልቻልንም። ይህ ነገር እጅግ በጣም እያሳዘነ ነው። እጅግ በጣም ህይወቱ ወደ ማለፍ አካባቢ የተቃረበውን ሰው የሕክምና እርዳታ እንኳን ሊሰጡን አልቻሉም፣ ዶክተሮቹን ጨምሮ ማለት ነው። ስለዚህ ከዚህ በላይ ምንም አይነት ችግር የለም። መንገድ ላይ የምንሰደበው፣ የምንመታው፣ የምንዘርፈው እንዳለ ሆኖ ሳለ ማለት ነው። ስለዚህ አሁን እዚህ እኛ ያለነው ከዚህ አንንቀሳቀስም። የካይሮ ያለው መስሪያ ቤት መልስ መስጠት ካልቻለ የዓለም community ማለት ነው ከካይሮ ውጭ ያሉት community ዎች በተለያዩ ሚዲያዎች ስለሰሙ ለችግሮቻችን ቢያንስ እንኳን መፍትሄ ወደሚሰጡት አካሎች ይጮሉናል ብለን ስለምንጠብቅ አሁን ዛሬ ሶስተኛ ቀናችን እዚህ መስሪያ ቤቱ ፊት ለፊት እዛው ብርድ ውስጥ ብርድ እየጠጣን እዛው ያገኘነውን ነገር እየበላን ለሶስተኛ ቀናችን ዛሬ እዚህ ቆይተናል ማለት ነው። በሰላማዊ ሰልፍ ነገም ይቀጥላል፣ አራተኛ ቀን።
መልካም እንግዲህ እናንተ የወጣችሁት የኦሮሞ ማህበረሰብ አገር ቤት ብንመለስ ችግር ይደርስብናል፣ እዚህም ችግር እየደረሰብን ነው ያለን እያላችሁን ያላችሁት። እንደሚታወቀው በኢትዮጵያ ማህበረሰብ ደግሞ ሌላ ኢትዮጵያኖች አሉ። እነሱ ላይ እንዲህ አይነት በደል ይደርሳል የምታውቁት ነገር አለ ይሆን?
አንዳንድ የኢትዮጵያ ነዋሪዎች እንግዲህ ያው ጉዳዩ አሁን ኦሮሞ እንደዚህ አበሻ ወይ ደግሞ ኢትዮጵያ ሌላ የተባለ ነገር የለም። በቃ በኢትዮጵያነት ነው አሁን ችግሩ የደረሰ ያለው። ስለዚህ ሁሉም ኢትዮጵያዊ ችግር እየደረሰበት ነው ያለው። ምክንያቱም በስሙ ኢትዮጵያ ነው። አሁን እነሱ የሚያውቅ አማርኛ እንኳን ሰምቶ ሳይሆን በቃ color የሚለዩ በቀላሉ ይለያሉ እነሱ። እና እንደገና ደግሞ በጣም ይሄ ስለ ውሃ ጉዳይ እጅግ በጣም በሚያስጠላ መልኩ የሀገሪቱ mass media ዎች በጣም ዘግበዋል። የፕሬስ አካል ብዙ ዘግበዋል፣ ብዙ ተዘግበዋል፣ ብዙ እየተጻፈ ነው ያለው። ትናንትና በሚያሳዝን መልኩ ምንድን ነው የተፈጠረው? አንድ ሀረም የሚባል ጋዜጣ ፕሬስ አለ እና መቶ interview ካደረግን በኋላ በቀረጻቸው ከሰዓት በኋላ ለንባብ የበቃ ፕሬስ ነበረ። እሱን ካየን በኋላ ምንድነው ለፖለቲካቸው ነው የተጠቀሙት የእኛን እንትን የኢትዮጵያ የካይሮ ከተማ የሚኖሩ ኢትዮጵያውያኖች የግድቡ መሰራት ይቃወማሉ ብሎ ገልብጦ ነበረ ሀሳቡን ለፖለቲካቸው የተጠቀሙት ማለት ነው። እና እጅጉን በጣም ነበር ያዘንነው። ምክንያቱም እኛ እንዲረዱ ነበረ እንትን ያልነው፣ ግን ገልብጦ ነበር ወደ ራሳቸው ወደሚፈልጉት አይነት angle change አድርጎት ነበር ሀሳቡን ያቀረቡት በፕሬስ ማለት ነው።
መልካም።
እና እጅጉኑ
እንግዲህ ይሄንን ችግራችሁን የሚሰማው ማህበረሰብ ወይም አድማጭ ምን እንዲያደርግላችሁ ትፈልጋላችሁ? መልእክታችሁን ማስተላለፍ ትችላላችሁ።
እኔ በአጠቃላይ የተለያዩ ሀገራት ለሚኖሩ ኦሮሞዎች ወይ አገር ወዳድ በቃ አንድ ስለ ሰብአዊ መብት ጥሰት የምሰማው ሰው ሁሉ ዲፕሎማቶች፣ expert ኦች፣ በዚህ በ human right አካባቢ ያሉ ሰዎች፣ በተለያየ community ዎች የሀገራችን community ዎች አሉ፣ በተለያየ ሀገር የሚኖሩ ድምጻቸውን ሊረዱን ወደሚችሉት ኤምባሲዎች፣ የሰብአዊ መብት ተሟጋቾች፣ ወደ ዲፕሎማቶች፣ ወደ ኤምባሲዎች ጥሪያችንን እንዲያስተላልፉልንና በተቻለ መጠን ልክ እዚህ ያለነው ሰላማዊ ሰልፍ ስኬታማ እንዲሆንልን ባሉበት ሀገር በኮሚቴው ደረጃ ሰላማዊ ሰልፍ ወዳሉበት ኤምባሲ እንዲወጡልንና የበለጠ ደግሞ ድምጻችን ተሰሚነት እንዲያገኝና የወጣንበት ነገር መፍትሄ እንዲያገኝልን ካሉበት different angles ጩኸታቸውን እንዲያደርጉልን በራሴና በካይሮ ወይ ደግሞ በ Egypt አንድ የኦሮሞ ስደተኞች ኮሚቴ ያለኝን ጥሪ ማስተላለፍ እፈልጋለሁ ማለት ነው።
የኦሮሞ ስደተኞች ለሰጣችሁኝ ማብራሪያ በሰይፈ ነበልባል ሬዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። እግዚአብሔር ይርዳችሁ። የደረሳችሁበትን መልሰን ደግመን ደውለን እናጣራለን። ለዛሬው በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ድምፃዊው አንድ ብንሆን ኖሮ ማንም አይነካንም እያለ እያቀነቀነውን ዜማ ጋብዤ እሰናብታለሁ። ሰላም።
እግዚአብሔር
Jennuure lammii koo akkiraa diida robdee jennuure buttisaa baala qabu buttisaa baala qabu buttisaa baala qabu dhiira gadee mootee goota gadee mootee goota gadee mootee keessa baara qabu keessa baara qabu. Osoo kormi jiru lammii koo osoo kormi jiru jibicha wallaanu jibicha wallaanu osoo kormi jiru jibicha wallaanu. Osoo waliin galee abbalee koo osoo waliin galee lammii too osoo walii galee malagaan nunnaanu diinillee nunnaanu diinillee nunnaanu. Waan nama goota.
Please, we are now order. Please, please, we are
የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት በግብጽ የሚገኙ የኦሮሞ ስደተኞች በ UNHCR በር ላይ በመሆን የመፈክር እያሰሙ ይገኛሉ።
Because now we are on the street, on the street, on the street. Because we are now homeless, homeless. So we need urgent, urgent, immediate action from Geneva, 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 from UNHCR, UNHCR, from the Human Rights Watch, from Amnesty, from Amnesty, from Amnesty. Please, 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 hear our voice, our voice, our voice. We are simply, simply Oromo refugee in Cairo. We are simply Oromo refugee in Cairo. We have no connection, relation with Ethiopian construction dam, dam, dam. We have no connection, relation with Ethiopian construction dam.
ጤና ይስጥልኝ እመቤት፣ እንደምን አደርሽ?
Akkam naguma jirtu, akkam?
እግዚአብሔር ይመስገን በጣም ደህና ነን። እንግዲህ በሰልፉ ላይ ነው ያገኘውሽ። ምንድነው ዛሬ ድምጻችሁን ሰላማዊ ሰልፍ ወጥታችሁ ልታሰሙ የቻላችሁበት ምክንያት ምንድን ነው?
Okay, dhiifama, afaan Oromiffaatiin kan dubbatu.
ይሁን፣ መልካም ይሁን፣ ቀጥይ።
Ni danda'ama?
Ni danda'ama, ayyee.
Ayyee. Nuti hiriira kana guyyaa afuriif as jirra. Rakkina baqattoota Oromoodha kan akkasumas kan Itoophiyaadha hunduma ilaalchiseetiin hiriirri kun kan ba'ame jechuudha. Rakkina mootummaa lamaaniif, Masriitii fi Itoophiyaatiin kan ka'e, baqattoonni biyya kanaa baay'ee akkataa jiranii, tumamaa jiranii, mana keessa kireeffatanii jiraatan irraa ari'amaa jiranii, akkasumas baay'ee kan tumamanillee hedduu jira. Kana ilaalchiseetiin jechuudha kan hiriira ba'ani.
በአሁን ሰዓት በ UNHCR በር ላይ በመሆን ድምጻችሁን እያሰማችሁ ትገኛላችሁ። ዛሬ ያሰማችሁት የያዛችሁት የመፈክርን እስኪ አንድ ትነግሪኛለሽ? ሰላማዊ ሰልፍ የወጣው የኦሮሞ ተወላጅ የያዛችሁት መፈክር ምንድን ነው የሚለው?
Afaan Oromootiin deebisuu dandeessa bara. Aloo.
አቤት፣ ይቀጥሉ እስኪ። እሺ፣ እሷ ይቀጥሉ እርሶ። አቤት አቤት።
በጣም በጣም ኃይለኛ እንትን ላይ ስላለን አሁን ሰላማዊ ሰልፍ ወጥተናል። መብታችንን እንዲጠበቅልን ወደ UN እና አሁን ለዛ ነው ችግሩ።
መልካም፣ እንግዲህ እያልሽ ያለሽው በአሁን ሰዓት በ UNHCR በር ላይ ድምጻችሁን እያሰማችሁ ትገኛላችሁ። ሰላማዊ ሰልፍ እያደረጋችሁ ያላችሁት የ UNHCR የሚመለከተው አካል ወጥቶ አናግሯችኋል? መልስ አግኝታችኋል? UNHCR ወጥቶ አናግሯችኋል? የ UNHCR ኃላፊዎች?
ገና እንግዲህ ገና አላናገሩንም፣ ግን እንዲህ እንትን ምንድን ነው እዛ UN ውስጥ የሚሰሩት ወጥተው እንዲህ እንትን እያሉ ነው። የብዙዎቹን እያገዙ ነው። አሁን እያነጋገሩ ነው። ግን ዋናው ጋር አልደረሰም። እስከሚደርስ ድረስ ደግሞ 4 ቀን ሙሉ ገና ውጭ እያደሩ ነው። ቤት አተን ከቤት አባረውን አሁን ውጭ ነን ያለነው። 4 ቀን ሙሉ ነው ያደርነው። እስከሚወጡ ድረስ እኛ አሁን እዚህ ነው የምንውለው እና አሁን በጣም ሴቱም ወንዱም በቃ ውጭ ነው እያደርን ያለን። 4 ቀን ሰላማዊ ሰልፍ ወጥተናል። አሁን ለውጥ እያገኘን ነው። ምንም አንልም።
4 ቀን ውጪ ስታድሩ የግብጽ ነዋሪዎች ወይም የግብጽ ጸጥታ አስከባሪ ይተናኮሏችኋል ወይስ UNHCR መጠለያ ሰጥቷችሁ ይሆን? 4 ቀን ውጪ ስታድሩ UNHCR መጠለያ ሰጥቷችኋል? የግብጽ ፖሊሶች አልተተናኮሏችሁም?
አዎ፣ አሁን ቅርብ ጊዜ ችግር ደርሶብን ነበረ ሴት ልጅ ላይ። አሁን ፖሊሶቹ በተለይ አሁን ሴት ልጅ ሴቷን ሊደፍሯት ነበረ። እዚህ አጋጣሚ አልሐምዱሊላህ ሰው አግኝቷ ሰው አይተው ነው እስር ቤት ከተቱት ይዘው። እንደ በጣም ብዙ ችግር የደረሰ ነው። አስለን መንገድ ላይ ምናምን እንትን ምንድን ነው በዚያ ሰዎች ምናምን ይላከፋሉ ምናምን በጣም ብዙ ችግር ነው ያለ ነው። ምግብ የለም፣ ውሃ የለም። ገባ 4 ቀን በጣም ነው የሚበርደው። በጣም ኃይለኛ ችግር ላይ ነው ሴቶች ላይ። ሴቶች በተለይ አሁን አንድ ብዙ ሰው ሊደፈር በጣም ተሞክሮ ነበረ። አልሐምዱሊላህ ግን ተርፈዋሉ እና በጣም ችግር ላይ ደረሰብን ያለ ነው። ብዙ ሰው ተሰርቋል ከቤቱ ወጥተው በቃ አሁን ውጭ ሰላማዊ ሰልፍ ኃይለኛ እንትን ድርብሽ ነው ያለው ውጭ UN ደጃፍ ስር።
መልካም። ይሄንን ፕሮግራም የሚያደምጥ አድማጭ ምን እንዲያደርጉላችሁ ትፈልጋላችሁ? መልእክት ማስተላለፍ ትችያለሽ።
እኛ የምንፈልገው freedom ነው፣ freedom ነው። እኛ የምንፈልገው ያኔ እኛ ከኢትዮጵያ አባይ እንትን ላይ ምን እኛ የለንም። ከኢትዮጵያ ተሰደን የመጣ ነው እና እጅ የለንም እና freedom ነው የምንፈልገው። ምንም የምንፈልገው ነገር የለም። እኛ ያለ freedom በስተቀር ላይ ሴቶች መብት እንዲከበር ነው የምንፈልገው።
እግዚአብሔር ይስጥልኝ። እስኪ ሌላ ሰው ማናገር እችላለሁኝ? ከሰላማዊው ሰልፍ ላይ ታገናኘኝ።
አዎ፣ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
Hello፣
ጤና ይስጥልኝ ጌታዬ፣ ማን ልበል ስሞትን?
አንድ ጠብቀኝ፣ ሌላ ልጅ ታናግሪ ትፈልጋለች።
እሺ። Hello፣ ጤና ይስጥልኝ።
አብሮ ይስጥልን፣ እንደምን አላችሁ?
እግዚአብሔር ይመስገን። ምን እየደረሰ ነው? ምን እየሆናችሁ ነው ያላችሁት? በግብጽ የምትኖሩ የኦሮሞ ተወላጆች ምን ሆናችሁ?
እውነት ለመናገር እንባ ያንቀኛል ይሄንን ነገር ለመግለጽ።
አይዞሽ።
ካለብን ችግር በጣም አስከፊና አሰቃቂ ነገር ነው እየደረሰብን ያለው። እንደዚሁም እኛ ሴቶች በተለያየ ቦታ በመባረርና በተለያየ የግብጽ ተወላጆች በመደፈርና በምንኖርበት ቤት ውስጥም ተጨማሪ ያልሆነ ሂሳብ እየጠየቁን በኢትዮጵያዊነታችን፣ በዛ ላይ በጣም ኮማ ውስጥ ያሉ በሽተኞች ከሆስፒታል በመባረር፣ መንገድ ላይ የትራንስፖርት አገልግሎት እንዳናገኝ የተለያየ የሞባይል መነጠቅና የተለያዩ ቦርሳዎችን በመነጠቅ በማባረር የተለያዩ ወሲባዊ ጥቃትን በሴቶች ላይም እየደረሰ ነው። ይህንን ፍራቻ ወደ ቤትም ስንመለስ አንዳንድ ልጆች አሁን ከሰላማዊ ሰልፍ በመመለስ ወደ ቤት ሲመለሱ ቤታቸው ተዘርፈው፣ ቤታቸው ተደብድበው፣ እቃቸውን ሁሉ ነገር በማቃጠልም ሆነ እቃቸውን በመዝረፍም ሆነ እየተደበደቡ እንደገና ያው ሰው ለህይወቱ ራሱ ፈርቶ እንደገና ወደ ሰላማዊ ሰልፍ የሚመለስበትም ሁኔታ አለ። ይህ ማለት እኛ የኢትዮጵያ ዜጎች ሆነን የኦሮሞ ተወላጆች ሆነን ምንም አይነት ከኢትዮጵያ መንግስት ጋርም ሆነ ማንኛውም የፖለቲካ ስርዓት ሳናራምድ እኛ የአንድ የኦሮሞ ስደተኞች ነን። ለራሳችንም ሀገራችንን ጥለን የወጣ ነው። በኢትዮጵያ መንግስት በፈጠረው በኦሮሞ ልጆች ላይ የተለያየ ግፋዊም ሆነ የተለያየ የፖለቲካ ችግር ስላደረሰብን ነው ሀገራችንን ጥለን የወጣ ነው። ስለዚህ እኛ ምንም አይነት ቁርኝነት የለንም ከኢትዮጵያ መንግስት ጋር። ስለዚህ የግብጽ ህዝቦች ደግሞ ከኢትዮጵያ ጋር ምንም አይነት ግንኙነት እንዳለን እና እንደሌለን ሳያረጋግጡ የተለያየ ሰብአዊ ኢሰብአዊ ድርጊት እያደረሰብን ነው። ይህ ማለት በመደብደብ ቅድም እንደገለጽኩልህ ከቤት ውስጥ በማባረር፣ የትራንስፖርት አገልግሎት እንዳናገኝ በማድረግ፣ የተለያዩ የሆስፒታል emergency case ኦችንም እንዳናገኝ ከሆስፒታል ውስጥም ኢትዮጵያዊ አናክምም ብለው እያባረሩ ነው ያለ ነው። ስለዚህ ይኸው ዛሬ አራተኛ ቀናችን ነው። እስካሁን ምንም ያገኘነው መፍትሄ የለም። እኔ ለመግለጽ በጣም ከደረሰብን ችግር አንጻር መናገር አልችልም። ስለዚህ እናንተ የሚመለከተውን አካል በማናገርም ሆነ አስፈላጊውን ትብብር እንድታደርጉልና ለዓለም የስደተኞች የኦሮሞንም ችግር ቶሎ ሊፈታልን የሚችል አካል ብታናገሩልን ጥሩ ነው። ከደረሰብን ችግር አንጻር ለህይወታችን እየሰጋን ያለው በአሁን ሰዓት።
መልካም፣ እንግዲህ በግብጽ የሚኖረው የሚገኘውን የUNHCR ለማናገር እንሞክራለን። ቀደም ብለን በግብጽ ያለውን የኢትዮጵያ ኤምባሲ በተደጋጋሚ ደውለን ልናገኝ አልቻልንም።
የሚመለከተውም አካል ዓለም ይመለከታል የምትሉትን ክፍል አካል፣ እኛ ሰዎች ነን። በሰዎች ደግሞ አላስፈላጊ ጥቃት ሊደርስብን አይገባም። የአንድ ስደተኛ ነን። ስደተኛ ማለት ደግሞ በተለያየ በፖለቲካ case ሀገሩን ጥሎ የሚወጣ ዜጋ ነው። ይህ ዜጋ ደግሞ ከኢትዮጵያ መንግስት ጋር ምንም የሚያቆራኘው ምንም አይነት ግንኙነት የለም። ስለዚህ አስፈላጊውን ትብብር እንድታደርጉልን ነው የምንፈልገው በአሁን ሰዓት። ይሄ ደግሞ ጊዜ የሚሰጠው አይደለም። ይሄ የህይወት ጉዳይ ነው። ስለዚህ እኛ ለህይወታችን ፈርተን ነው ካለንበት ቤት ተነቅለን እዚህ UN በር ላይ ያለ ነው። እስካሁንም ምንም የተደረገልን ነገር የለም። እየጠበቅን ነው። መፍትሄ ደግሞ ይሄ ለዓለም ጥሪ ብታስተላልፉልን ይገባል ብለን ያው እናንተንም በትህትና
መልካም፣ እንግዲህ ይኸው አድማጭ እየሰማ ይገኛል። አድማጮች ደግሞ ወደሚመለከተው አካል እንዲያደርሱ እኛም ጥሪያችንን እናቀርባለን። በመጨረሻ ልጠይቅሽ የምፈልገው 4 ቀን ሙሉ መንገድ ላይ ስትቀመጡ ምንድነው የምትመገቡት? እንዴት ነው ያላችሁት?
አሁን ያው እኛ ምንም እስካሁን በገንዘብም ሆነ በተለያየ support እያደረገን ያለ ሰው የለም። ያላችንን ጠዋት ቁርስ የበላ ምሳ የሚበላ ሰው የለም። ስለዚህ ከደረሰብን ችግር አንጻር እስካሁን በገንዘብም ሆነ በተለያዩ ቁሳዊ ነገሮች እየተረዳን አይደለም። ስለዚህ ረሃብም ሆነ እኛ ጥማትም ሆነ ገደለን፣ እዚህ ጋር በሽታም ሆነ ገደለን፣ አስፈላጊ ያለቀው ሰው አልቆ ለቀረው የኦሮሞ ስደተኞች አስፈላጊ ትብብርም ቢደረግልን ጥሩ ነው ነው የምለው እኔ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ ይኸው መልእክትሽን እናደርሳለን።
በጣም አመሰግናለሁ እኔ።
እግዚአብሔር ይስጥልኝ።
እሺ።
ሄሎ፣ ጤና ይስጥልኝ። እንደምን አደራችሁ? ማን ልበል?
አንድ ጊዜ።
ጤና ይስጥልኝ ጌታዬ፣ እንደምን አደሩ? እግዚአብሔር ይመስገን። በግብጽ የምትገኙ የኦሮሞ ተወላጆች ዛሬ 4 ቀን ሆኗችሁ በUNHCR በር ላይ ተቃውሞ እያሰማችሁ ትገኛላችሁ። ከUNHCR ያገኛችሁት መልስ አለ? ያቀረባችሁት እሱ ወረቀት አለ ይሆን? አቤት። በUNHCR በር ላይ ሰላማዊ ሰልፍ እያደረጋችሁ ትገኛላችሁ። ለUNHCR ያስገባችሁት ወረቀት አለ? ከUNHCRስ መልስ አግኝታችኋል?
Guyyaa sadan kana as bullee jira. Irraa guyyaa afurii deebii kan qaban jiru. Kaleessa baay'ee seenii ijoolleen deebii amma biyyaa miti asirraan miti immoo haala rakkisaa keessa jirra. Uummanni keenya kan hiriira nagaa bahuudhaaf as jiru mana isaa gara keessaa namoonni Ijipshiyaanota ta'an saamuudhaan warra bishaan keessan jechuudha. Saamuudhaan deebi'anii rakkoo adda addaa nyaatan jiru, dhugaatiin jiru, bakka itti fincaan illee jiru. Baay'ee haala rakkisaa keessa jira. Harmootiin keenya, abbootiin keenya, obbolaan keenya, shamarran baay'ee haala sodaachisaa keessa jira. Baay'ee waan ulfaataadha. Sagaleen dhaga'amaatti hin jiru. Jarris immoo kaleessa deebii asirraa jiranii deebiin isaanii hin jiru hanga ammaatti.
የግብጽ የደህንነት አካል ወይም በግብጽ ያሉ የፖሊስ አካላቶች የመረዳት ነገር እንትን አላላችሁም? አቅርባችሁ ችግራችን ይሄ ነው፣ እኛ ከኢትዮጵያ መንግስት ጋር ግንኙነት የለም ብላችሁ እንደው ያስረዳችሁት ነገር የለም?
Dhugaa kana dubbanni irraa baay'ee haala rakkoo guddaatu jira. Qaama keenya rakkoo adda addaa jira. Obbolaa keenya, obboleettii keenya kan taate mucaan tokko gadda jarri dha'anii konkolaataadhaan dha'anii jechuudha.
Namni gargaree ilaalu illee hin jiru. Deebi'ees immoo obboleettii keenya nama afur ta'uudhaan shamarri biraadha waa birachuu wattu gabaa ani ija kana dhiigirri uffatee jira hanga ammaatti sanas suuraa isaa kaafnee jiratti ilaalleerra. Nutis immoo sodaa gara fuulduraatti qabnu, sodaa gara fuulduraatti qabnu ilaalchisee baay'ee baay'ee haala sodaachisaa keessa jirra. Furmaata addunyaatti nu iyyatanii akka addunyaan furmaata yeroo gabaabaa gidduutti nu laatu. Haalli amma keessa jiru UNHCR'n ganda nuyi keessa jiru irraa konkolaataa fageenya dhufnee jirra baay'ee fagoodha jechuudha. Nyaataaf dhugaatii haala wajjin baay'ee na deemu jechuudha. Haalli wanti ikoonomii keenya gargaarsa bishaanii qabnu, gargaarsa nyaataa hin qabnu, qaama keenyaaf sodaanna, manatti galee deebiidhaaf karaa nama sodaanna, maqaa biyyaatiin jechuudha nu gaafatu, isin eessa jedhanii nu gaafatu, nu eessa himannaa, Sudaanii isaa himannaa, Somaalii isaa himanna, maaliif rakkoon nurra gahaa jira. Biyyi kun haala biyyichi baay'ee baay'ee cimaadha. Nama ukkaamsuu danda'u. Biyyi kun biyya itti kaleen wantoota adda addaa itti namni ukkaamamee baraa keessatti namoota baay'ee hedduutu dhumaa jira. Kanaaf walii walii isaanii jarri sodaa walirraa sababa qabanii fi nuti immoo kana gidduutti lubbuu keenya iddoo bishaanitti namu jennee as dhufnee akka addunyaan yoo malee deemnee reeffa keenya fuudhee akka addunyaan nu awwaalu jennee as dhufnee jira jechuudha.
መልካም እንግዲህ እናንተ በአሁኑ ሰዓት 4 ቀን መንገድ ላይ ያለ ምግብ ያለ ውሃ እየተሰቃያችሁ ትገኛላችሁ። እንግዲህ ያላችሁት በግብጽ መከራ ውስጥ ናችሁ። እንግዲህ የኦሮሞ ስደተኞች ወደ አገር ቤት ብትገቡ የሚደርስባችሁ ችግር አለ?
Rakkoo waan akkamii?
ወደ አገር ቤት ወደ ኢትዮጵያ ብትመለሱ ችግር ይደርስብናል ብላችሁ ትሰጋላችሁ?
Rakkoo qabna. Uummanni Oromoo as keessa jiru uummata baqataa siyaasaan biyyaa ba'eedha. Sibiila inni kaan hidhaa keessaa kan ba'e, inni kaan ijoollee irra caala ijoollee yuunivarsiitii barataadha, qotee bulaadha. Uummata hedduu keessa jira. Sibiila biyyatti deebi'uudhaa fi baay'ee baay'ee haala rakkisaadhaan haala rakkisaa keessa jira jechuudha. Biyyatti deebi'uu hin dandeenyu sibiila.
ቀደም ከሰላማዊ ሰልፍ ላይ አንድ እህት አናግሬ ነበረ። ከሆስፒታል የተባረሩ በሽተኞች አሉ ብላኛለች። ምን ያህል እውነት ነው? እንደው ማናገር እችል ይሆን?
Dhugaa ta'ee namoonni dhukkufattoonni dhukkuboota fakkeenyaaf naannoo kun baay'ee qorra. Naannoo kun amma naannoo jiru kun qorri jira halkan halkan uffannaan jiru sababa ta'eef isaarraa kan ka'e dhukkuba adda addaa, dhukkuba qorraa, dhukkuba adda addaatu jira. Sibiila amma sarbiisii himatanii jiran gadi gargaarsi hin jiru hanga ammaatti. Kana keessa garuu isin gargaaru dhaabii gargaarsaa isin gargaaru kan jedhamtu jiru hanga ammaatti nagarree ijoollee daa'immantu jira, kan ijoollee guuree jirutu jira. Sibiilee dhukkuba adda addaa, dhukkuba qorraa inni kaan yaani qilleensuma kana qilleensa qilleensa jijjiiramee jiru sagaleen kun sirriin namoota kana namni gargaaranii ilaalaa jiru hin jiru. Dhaabbannee ma iyyina egaa guyyaa afran kanaa jechuudha.
መልካም እንግዲህ ይሄንን ፕሮግራም የሚያደምጡ አድማጮች ምን እንዲያደርጉላችሁ ትፈልጋላችሁ? ይሄንን ፕሮግራም የሚከታተሉ አድማጮች ለእናንተ ምን እንዲያደርጉላችሁ ትፈልጋላችሁ?
Namoonni keenya sagalee keenya dhaggeeffatanii namoonni bakkee Awurooppaa keessa jiran bakkee torba jirtu kana keessa uummanni keenya Awustiraaliyaa, Kanaadaa, Awurooppaa, Ameerikaa keessa jiran illee hundi isaanii akka isaan nuuf iyyatanii jechuudha. Oromoon as keessa jiru, baqataan as keessa jiru akka inni miidhaa guddaan turu kan ga'een akka isaanii nuuf iyyatanii lubbuu keenya baraaran kabajaan hin gaafannaanii ammas immoo sagalee keenya akka isaanii dhaga'anii rakkoo guddaa keessa jira. Bakka keenya bu'aatii nu ilaalaa, harmootii baa jira. Biyyas mana hidhaatti biyyatti dararamnee biyya ormaa keessatti baay'ee dararamaa irra haala sodaachisaa keessa jirra. Nuti waggaa hedduudha kaanee garbummaa jala jirra. Garbummaa kun biyyaas asittis irratti namnee sababa mootummaa wayyaaneetiin rakkoo keessa nurra gahaa jira, rakkoo cimaa nurra gahaa jira. Mootummaa wayyaanee jirri kun dhaaba biraatiin irra jiru jedhee biyyatti dabarsa. Biyyi kun immoo jirri kun Itoophiyaadha jedhee rakkoo guddaa nurraa gahuudhaaf jechuudha. Uummata keenya baay'ee sodaa guddaa irra jira jedhee.
በአሁን ሰዓት በሰላማዊ ሰልፍ ላይ የወጣው የኦሮሞ ተወላጅ በእድሜ ምን ያህል ይሆናል? ማለት እድሜያቸው ምን ምን ያህል የሚሆኑ ሰዎች አሉ?
Kutannoodhaan gara kutaa isaan mana keessaa ba'anii jechuudha. Maaliif keessa ba'anii manatti hin deemne kan jedhamutu itti jiru amma jirri kun miti zimbiree itti jira jechuudha.
ማለቴ የኔ ጥያቄ በእድሜያቸው ለምሳሌ 20 ዓመት የ30 ዓመት ምናምን ሽማግሌ አዛውንትና አሮጊቶች ይኖሩበት ይሆን? የእድሜ ክልላቸው ምን ያህል ይሆን?
አዛውንት ወይም ሽማግሌ አሮጊት ይገኝበታል በዚህ ሰላማዊ ሰልፍ ላይ?
Ayee, namni guddaan jira, harmooliin jiru, abbootiin jiru, dargaggeessi jira, shamarran jiru. Daa'imallee kan haati qabattee dhufte jira nu keessa jechuudha. Namoota gurguddaatu jiru. Namoota waggaa 10 as keessa jira, kan waggaa 8 jira, kan waggaa 5 jira.
እስኪ
Kan baraa keessa deemaa jiru jira, kan baraa keessatti lafee isaa namni nagarri jira, kan achi as dhufuudhaaf daangaa irratti miidhaa adda addaa dhageessisuu dhagee jiru. Kanaaf ammas immoo rakkoo isa biyya nurra geessanatu ammas keessatti rakkoo inni keessaa daran daran baay'ee nuti sababa cimaa jiruu fi haala sodaachisaa keessa sababa jiruu fi furmaata hatattamaa akka addunyaan irratti waliigalee nuuf laatu. Furmaata sa'aa fi yeroo guyyaan qabeenyi jira, furmaata sa'a walakkaa gidduutti nu laatamu osoo arganne baay'ee gaariidha. Amma bakka qubannu, amma bakka jirru lafa namaarra dhaabbannee jirra. Yookiin qabeenyaa UNHCR dhaabbannee hin jirru, lafa nama dhuunfaarra dhaabbannee jirra. Abbaan dhuunfaa kun Ijibshiyaaniidha. Gabbayee malee balbala koorraa deemaa yoo inni jedhee bakka nu hin qabnu, bakkuma qubannee laastikiilee buufannee teenyu nuuf kennaa kan jedhamudha. Yennoo keenya lubbuu keenya nu baraaraa. Agabuu yoo nu fidan nu fixu, yoo dhufan nu fixanii, bakka tokkotti nu fixanii, reenfa keenya addunyaan dhufee iddoo tokko kaasee nu waaqee nu awwaalu kan jedhamutu wal geenye as dhufne fuuldura isaanii dhaabbannee iyyaa jirra hanga ammaatti guyyaa afurra.
መልካም፣ እንግዲህ ስትገልጽልኝ ሕፃን ልጅ ያላት እናት መንገድ ላይ እንደወጣች ገልጸሃል። ማናገር እችል ይሆን?
Harmootii keessaa moo?
አዎ፣ እስኪ ላናግር፣ ልጅ ያላቸውን እናቶችን ላናግር።
Qoy, daqiiqaa xiqqoo naaf dhufaa dhufaniiti.
Adagaa konkoongoo modoora baatanii sokorruu gammoojjidha, sokorruu gammoojjii barii barii jala. Namni lammii hin qabne, namni lammii hin qabne karra ofiin hiriise karaa ulaa gala, karaa ulaa gala, karaa ulaa gala.
ሄሎ፣ አቤት አቤት፣ ጤና ይስጥልኝ። አቤት፣ ጤና ይስጥልኝ። የኔ እመቤት፣ እንደምን አደሩ? እንግዲህ ማን ልበል ስሞትን እናቴ? ድምጾትን ከፍ ያደርጉልኛል ባኮትን? ድምጾትን ከፍ ያደርጉልኝ። ስሞት ማን ልበል?
ቦኖቲ ሮባ እባላለሁ።
መልካም። ዛሬ ሰላማዊ ሰልፍ ላይ ይገኛሉ። 4 ቀን እንግዲህ ጎዳና ላይ እንደተኙ እየተነገረን ያለው። ልጆትን ምን መገቡ? ልጆትን ምን መገቧት?
እንደሚታወቀው እኛ የኦሮሞ ተወላጆች በካይሮ የምንገኝ በኢጅፕትና በኢትዮጵያ መካከል ባለው የግድብ ስምምነት ምን ያለ በማናውቀው ምክንያት ከ Egyptian ጋር በተፈጠረ አለመግባባት ምክንያት መኖር ስላልቻለን ወደ ኢትዮጵያ።
መልካም። እኔ የኔ ጥያቄ፣ የኔ እመቤት፣ የኔ ጥያቄ 4 ቀን አስፋልት ላይ እንደተኛችሁ እየገለጻችሁ ነው ያላችሁት። ልጅ እንዳሎት ሰምቻለሁ። ልጆት እንግዲህ መቼም ጊዜ የማይሰጡ ህጻናቶች ናቸው፣ አለና የለምን የማያውቁ ናቸውና ምን ምን ቀለቧት ወይስ ምን አበሏቸው ልጆቾትን?
Okay, ifama yaada akkan haalaan ibsutti afaan Oromootiin akkan dubbadhu naaf eeyyami.
Hin dandeessu.
Okay. Nuti ijoolleen Oromoo asitti baqatummaadhaan jiraanna akkuma beekamutti jechuudha. Uummata Ijipshaaniidhaa wajjin waliin jiraachuu hin dandeenyu. Akkuma beekamutti nuti mana kireeffannee jiraanna malee UNHCR bakki jiraachuuf ta'e kan inni nu qopheesse hin jiru. Kana jechuun immoo nuti garaa wajjin iddoo tokko irra teenyaa jechuudha. Kana irratti hundaa'uudhaan saamamuu, reebamuu, dubartootiin gudeedamuu, wantootni kana fakkaatan gatii nurra ga'eef UNHCR jennee akka inni nu baraaru kadhachaa turre jechuudha amma hadhaatti. Haa ta'u iyyuu malee hanga ammaatti deebii quubsaa ta'e nu laanne UNHCR. Haa ta'u malee ammayyuu iyya keenyatti fufuudhaan kadhaa keenyatti jirra jechuudha. Waaqayyo wajjin nu gargaaru jennee gara lubbuu keenya baraara gara eeggachaati jirra.
መልካም። እንግዲህ በግብጽ የምትገኙ የኦሮሞ ተወላጆች እንግዲህ መልካሙን ሁሉ እንዲገጥማችሁ ከልብ እመኛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
Galatoomaa, galatoomaa.
Jennure yaalamiikoo, jennure yaalamiikoo, jennure Lammii koo akkiraa diida rogee kennuure buttisaa baalan qabu, buttisaa baalan qabu, buttisaa baalan qabu, dhiira gadee mootee, goota gadee mootee, goota gadee mootee, keessa baaran qabu, keessa baaran qabu. Osoo kormi jiru lammii koo, osoo kormi jiru jibicha wallaanu, jibicha wallaanu, osoo kormi jiru jibicha wallaanu. Osoo waliin galee abboleeyyan koo, osoo waliin galee lammii koo, osoo walii galee malagaa nunnaanu, diinillee nunnaanu, diinillee nunnaanu. Waan nama gootu gugurraan kibbitu, waan nama gootu koromii kibbitu.
በግብጽ የሚገኙ የኦሮሞ ተወላጆች በግብፃውያኖች የተለያየ በደል ደረሰብን አሉ። ይህንን ለማጣራት በግብጽ የሚገኘውን የኢትዮጵያ ኤምባሲ ወደዛ ደውለን አነጋግረናል። ይኸው መልሳቸውን ተከታተሉ።
አሎ።
ሄሎ፣ ጤና ይስጥልኝ። እንደምን ዋላችሁ?
እግዚአብሔር ይመስገን።
ይሄ በግብጽ የሚገኘው የኢትዮጵያ ኤምባሲ ነው?
አዎ።
ጤና ይስጥልኝ ጌታዬ። ኢዮብ ባይሳ እባላለሁ። ከሰይፈ ነበልባል ሬዲዮን ዝግጅት ክፍል ነው የምደውለው።
ከየት?
ከሰይፈ ነበልባል ሬዲዮን ዝግጅት ክፍል ነው የምደውለው።
ከሰይፈ ነበልባል?
ሰይፈ ነበልባል ሬዲዮን ከአሜሪካ።
እሺ፣ ምንድን ነው የፈለጉት?
መልካም፣ በቅድሚያ አመሰግናለሁ። ማን ልበል እርስዎን ጌታዬ?
አይ፣ ምንድን ነው የፈለጉት? ማን ነው የፈለጉት አሁን?
አምባሳደሩን ወይም ተወካያቸውን ማናገር ይችል ይሆን? በግብጽ ያሉ ኢትዮጵያኖች በግብፃውያኖች የተለያየ በደል እየደረሰባቸው ነውና ያንን ለመጠየቅ ፈልጌ ነበረ።
አይ፣ ምን በደል ነው?
ግብፃውያኖች እየደበደቧቸው እንዳለና ከቤትም እንዳባረሯቸው ሰምተናል።
ላላ፣ እንደዚህ አይነት ባል ነገር የለም። ይቅርታ፣ በግብፃውያን ምንም እንደዚሁ ባል ነገር እስካሁን የተሰማ ነገር የለም። ተደብድቦ ብሎ የመጣ ሰው ግን እስካሁን የለም። እዚህ ነው ያለን። ዝም ብሎ አሉባልታ ነው። እኔ
አይ እንግዲህ ጌታዬ ከሰልፈኞቹም ሰላማዊ ሰልፍ የወጡም
ሰላማዊ ሰልፍ እኛ ምንም የለም። እዚህ ኤምባሲ ነው ያለን፣ ካይሮ ነው ያለን። በእኛ ሰላማዊ ሰልፍ ተደርጎ እስካሁን ግን አላየንም። ወሬ ነው።
በግብጽ አካባቢ ወይም
ግብጽ ነው ያለን። ግብጽ፣ ይቅርታ።
ልክ ኖት። በ UNHCR በር ላይ ሰላማዊ ሰልፍ የወጡ የኦሮሞ ተወላጆች እንዲሁም ኢትዮጵያውያኖች የሉም ነው እያሉኝ ያሉት?
እኛም የሰማነው ነገር የለም። ዝም ብሎ በአሜሪካ ሬዲዮ ምናምን ሲነገር ሰማናል። ግን እዚህ ሀገር ግን እንደዚህ አይነት የሚባል ነገር ግን የለም። ዝም ብሎ ለተወሰነ አንዳንድ ጥቅሞች ብሎ ካልሆነ አዲስ ነገር የሰማው ነገር የለም።
አሃ፣ የግብፃውያኖች
ይቅርታ፣ ነገ ደውሉ። አሁን ስራ ስለ ሁሉ ወጥቶ ስለሆነ ነገ ይደውሉ።
አይቺን ብቻ ይመልሱልኝና እንሰናበታለን። ግብፃውያኖች ምንም አይነት ከሆስፒታል ያባረሩት የኢትዮጵያዊ የለም፣ የተደፈረች ሴት የለችም ነው እያሉኝ ያሉት ጌታዬ? እንግዲህ አድማጮች፣ ከኢትዮጵያ ኤምባሲ ያገኘነው መልስ ይሄንን ይመስላል። አድማጭ ይፍረደው ብለናል።
Fiigaa fiigaan jiraadha, waan boruu arraa nyaadha. Ibsadhee dulloomuus na baasa hiyyoomu. Fiigaa fiigaan jiraadha, waan boruu arraa nyaadha. Ibsadhee dulloomuus na baasa hiyyoomu. Yaa jiruu biyya ormaa, mukaa citaa mormaa, akkamiin obsee turaa, Waaqayyoo muddaa furaa.
Hunda dhiisee bahee halkan guyyaa dahee kunoo baqattuu tahee duba eenyuun naaf nahee sun hunda dhiisee bahee halkan guyyaa dahee kunoo baqattuu tahee duba eenyuun naaf nahee yaa jiruu biyya ormaa muka citaa mormaa akkamiin obsee turaa Waaqayyoo muddaa furaa.
የተከበራችሁ አድማጮቻችን እንግዲህ ዛሬ እንግዳ ይዤ ቀርቤያለሁ። እኚህ እንግዳ የኡጋዴን የነጻ አውጪ ግንባር የውጭ ጉዳይ ኮሚቴና የኢትዮጵያ ጉዳይ ኃላፊ የሆኑት አቶ ሐሰን ናቸው። በቅድሚያ አቶ ሐሰን ለቃለ መጠየቁ ፈቃደኛ ስለሆኑ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እኔም የተሰጠኝ ዕድል አመሰግናለሁ።
መልካም፣ እንግዲህ አቶ ሐሰን ውይይታችንን የምንጀምረው በወቅታዊ በሆነው የፖለቲካ ይሆናል። በአሁን ሰዓት የአባይ ግድብ በርካታ ዜጎችን እያንገላታ ይገኛል። የአባይ ግድብ የኢትዮጵያ መንግስት እገድባለሁ ይላል። በግብጽ ደግሞ ያሉ በርካታ ኢትዮጵያውያኖች በግብፃውያኖች የተለያየ በደል እየደረሰባቸው ይገኛል። የእርስዎ ድርጅት ምን አይነት አቋም አለው? እንዴትስ ይገመግሙታል የአባይን ግድብ?
ጥሩ ጥያቄ ነው። ግን ይህንን ጥያቄ ለመመለስ ለመቆጠብ እወዳለሁ። ምክንያቱም ጊዜው በአሁኑ ወቅት በጣም አጭር ስለሆነ ያው ሁኔታውን በማጥናት እና በጥሞና በመከታተል ላይ ያለን ስለሆነ ስለዚህ ጉዳይ ለመተንተን ለመቆጠብ እፈልጋለሁ እወዳለሁ።
መልካም፣ እንግዲህ ካሉ ምንም ማድረግ አይቻልም። እንግዲህ አቶ ሐሰን እንደሚታወቀው የኡጋዴን ነጻ አውጪ ግንባር በፊት እጅግ ጠንካራ እንደሆነና የተለያየ የዓለም ሚዲያ ሽፋን ሲሰጠው እንደነበረ ይታወቃል። ከእናንተ ተገንጥለው የሄዱት የኡጋዴን ነጻ አውጪ ግንባር አባሎቻችሁ ከተገነጡ በኋላ የኡጋዴን ነጻ አውጪ ግንባር እንደተዳከመ ይነገራል። እውን እናንተ ተዳክማችኋል? እንቅስቃሴያችሁን አቁማችኋል? በምን ላይ ትገኛላችሁ?
ይህ እንኳን የወያኔ ፕሮፓጋንዳ ነው እንጂ እኛ ከኛ የተገነጠለ አንጃ የለም። እኛ ከአሁን በፊትም አንድ ድርጅት ነን፣ አሁንም አንድ ድርጅት ነን። እንደሚታወቀው የወያኔ መንግስት ከ2010 እንደ አውሮፓ አቆጣጠር ጀምሮ አንድ ግለሰብ ከውጭ ሀገር አስመጥቶ የኦጋዴን ብሔራዊ ነጻ አውጪ ግንባር ጋር ውል የስምምነት ውል የሰላም ድርድር አድርገን ያው ስምምነት ፈጥረናል ብለው ነበረ። ግን ያ ግለሰብ ምንም ለውጥ ሊያመጣ አልቻለም። ምክንያቱም አንድ ግለሰብ ደግሞ የኦጋዴን ብሔራዊ ነጻ አውጪ ግንባርን አላማዎችን ለማሳካት አይችልም እና ይህ ግለሰብ በጀርመን የነበረ ግለሰብ ወደ ጀርመን ሀገር ተመልሶ ሊታሰር በጥቂት ነው የወጣው። ሊታሰር ነበረ፣ ያው ሸሽቶ ነው ወደ ጀርመን ሀገር ተመልሶ የገባው። ሁለተኛ ጊዜ ደግሞ ባለፈው አመት ነው፣ በዚህ አመት መጀመሪያ አካባቢ አንድ ግለሰብ ተራ አባል የነበረ፣ በኬንያ ሀገር ይሰራ የነበረ አብዱኑር የሚባል የተዳከመ ግለሰብ ስለሆነ ያው እጁን ሰጥቶ ገብቷል። ይህ ግለሰብ ማዕከላዊ ኮሚቴው አልነበረም፣ ስራ አስፈጻሚ ኮሚቴው አልነበረም። ግን በእኛ አባል፣ የኛ ድርጅት አባል የነበረ ግለሰብ ስለገባላቸው የኛ ድርጅት ተከፋፍሏል ወይም የተለያዩ አንጃዎች አሉ ማለት በጣም ከእውነት የራቀና ዘበት ስለሆነ ይህ የወያኔ ርካሽ ፕሮፓጋንዳ እኛ ህዝባችንን ወክለን ከመቼውም የበለጠ ተጠናክረን ህዝባችንን እየደገፈን ነው ያለ ነው። አሁን በጦር ሜዳም ላይ ሆነን በፖለቲካም ሆነ በኢኮኖሚ ከመቼውም የበለጠ ኃይልና ጥንካሬ ነው ያለ ነው ዛሬ። እና ይህ ወያኔ አስመስሎ ራሱን የሚያታልል ጉዳይ ነው እንጂ እኛ ከመቼም የበለጠ ኃይል ነው ዛሬ ያለ ነው። ይህ ደግሞ ስንል ለምሳሌ ያህል ከትናንትና ወዲያ ሁለት ኡራሎችን የወያኔ ወታደሮችን አቃጥለናል። በየጊዜውም ከጅጅጋ እስከ ሐረር ያለው መንገድ እየዘጋን ነው ያለ ነው በአሁኑ ወቅት እና ከመቼውም የበለጠ ኃይል ነው ዛሬ ያለ ነው። ይህ በጣም ርካሽ የሆነ ፕሮፓጋንዳ ነው የሚያሰራጩት።
መልካም፣ እንግዲህ አቶ ሀሰን አሁን እንደጠቀሱት ትናንትና ሁለት ኦራል እንዳቃጠላችሁ ገልጻችኋል። የት አካባቢ ነው ይሄ ድርጊት የተፈጸመው?
ይህ ድርጊት የተፈጸመው በቀብሪ ዳህር እና በደጋቡር አካባቢ ተሽከርካሪዎች በመጓዝ ላይ ያሉ የተለያዩ የመኪና spare part ኦችን ሊያመላልሱ የነበሩትን መኪናዎች ነው ያቃጠልነው። ከአንድ ከተማ ወደ ሌላ ከተማ ለመጓጓዝ እንደ convoy ነው የሚሄዱት እንጂ አንድ መኪና ብቻውን ሄዶ የወያኔ ወታደሮች ወይም የኢትዮጵያ ወታደሮች ከአንድ ቦታ ወደ ውስጥ ወደ ሌላ ቦታ ለመንቀሳቀስ አንድ መኪና እንኳን ራሱ ችሎ ለማሽከርከር አይችልም እና በ convoy ነው የሚጓዙት። ይህ ደግሞ ብዙ ጊዜ ነው የሚፈጅባቸው እና ይህ ሁሉ የሚያሳየው ያለው የጦር ቀጠና እና ጦርነቱ የተባባሰ ላይ ነው ያለው። አሁን በጦር ሜዳ ላይ ክሽፈት ሲደርስባቸው ደግሞ ህዝቦቹን፣ ሰላማዊ ህዝብ፣ ምንም አይነት መከላከያ የሌላቸውን ህዝብ ነው በየጊዜው የሚያገላቱት፣ የሚገሉት፣ የሚያስሩት፣ የሚያሰቃዩቸው እና አዛውንት፣ ህጻናት፣ ሴት ልጅ ሁሉንም ሳይለዩ ነው በጅምላ የሚጨፈጭፉት። ይህ እንኳን በዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅቶች ደግሞ ገልጸዋል። በአሁኑ ወቅት የወያኔ መንግስት በኦጋዴን ላይ የሚያደርገውን ጭፍጨፋ እንደ ህዝብ እልቂት ነው የሚቆጠረው። ከትናንትና ወዲያ በ Genocide Watch ሪፖርት ላይ የወጣው እንኳን በስምንተኛ ደረጃ ላይ ነው አሁን በኦጋዴን ውስጥ የሚከሰተው ሁኔታ ላይ ያደረሱት እና ይህ በጣም አስከፊ ሁኔታ ነው በአሁኑ ወቅት በኦጋዴን ህዝብ ላይ የሚከሰተው። እና ይህን ሁሉ ስናጠቃልል የኦጋዴን አገር የጦርነት ቀጠና ነው። ባለፈው ጊዜ እንኳን ያለፈው የኢትዮጵያ ጠቅላይ ሚኒስትር ከመሞቱ በፊት ONLF ን በ3 ወር ጨርሳቸዋለሁ፣ ኦፕሬሽኑ ያልቃል ብሎ ነበር። ግን እስከዛሬ ድረስ ምን ጥንካሬያችን በመጎልበት ላይ ነው ያለው፣ በማጠናከር ላይ ነው ያለ ነው፣ በፖለቲካም ሆነ በሁሉም ዘንድ። እና ይህ በጣም ርካሽ የሆነ ፕሮፓጋንዳ ነው እኛ የምንለው።
መልካም፣ አቶ ሀሰን ስልኮትን ያስተካክሉልኝ፣ በመሀል ይቆራረጣል። እንግዲህ አቶ ሀሰን እንደገለጹት ጠንካራ ነን እያላችሁ ነው ያላችሁት። በሽምቅ እየታገላችሁ ያላችሁት የኡጋዴን ነጻ አውጪ ግንባር ግልጽ የሆነ አላማው አይታወቅም። ምንድነው አላማችሁ? ግልጽ እስኪ አድርገው ያስቀምጡልኝ። አላማችሁ ምንድን ነው? የኡጋዴን ነጻ አውጪ ግንባር አላማ ምንድን ነው?
ይሄ እንኳን እኔ አልቀበለውም። ምክንያቱም የኛ ዓላማ በጣም በጣም ግልጽ ነው። በጣም ግልጽ ነው። በእኛ ላይ በ constitution ኣችን ላይ ደግሞ ሰፍሯል በግልጽ። ይሄ እንኳን ማንም የሚያደናግር አይደለም።
የኛ ዓላማ የኦጋዴን ህዝብ ጠመንጃችንን ያነሳ ነው የኦጋዴን ህዝብ ነፃ ከኢትዮጵያ ገዢ መረቦች ነፃ ለማውጣት ነው። ይህ በጣም ግልጽ የሆነ ነው እና በመጨረሻ ደግሞ ህዝቡ ራሱ ነው የሚወስነው። ህዝቡ የራስን የራስ እንትን ማለት የራስን የራስ ህዝቡ ራሱ መምረጥ አለበት። የራስን በራስ እድል ይሰጠው ነው እኛ የምንለው። እድል የሰጣቸው ህዝቡ ይጠይቁት እና እንደ 1954 ዓመተ ምህረት እንደ አውሮፓ አቆጣጠር የእንግሊዝ ሀገር ኦጋዴንን ሀገር ወደ ኢትዮጵያ ካዛወረ ወዲህ እንደሚታወቀው በ September ላይ ነበረ 1954 ዓመተ ምህረት የእንግሊዝ ሀገር የኦጋዴንን መሬት ወደ ኢትዮጵያ ካዛወረ ወዲህ በህዝቡ ላይ ህዝቡ የተጠየቀ ጥያቄ የለም። ህዝቡ ይጠየቅ፣ ሪፍረንደም ይደረግለት እና ህዝቡ ኢትዮጵያውያን ካለ የነሱ ፋንታ ነው። ግን ህዝቡ እኛ ደግሞ ከህዝቡ የወጣን ህዝቡ መሀል የወጣ ድርጅት ነው እና ህዝቡ እንደ universal right, Declaration of Right እና የዓለም አቀፍ ድርጅቶች ወይም የዓለም አቀፍ ድርጅቶች እንደሚገልጹት በተባበሩት መንግስታት አንቀጽ 6 ላይ እንደተጠቀሰው በ1949 ዓመተ ምህረት የጸደቀው ይህ የሚገልጸው የአንድ ብሔረሰብ የራሱን እድል የራስ መወሰን መብት ይሰጠው ነው የሚለው። ይህ አንቀጽ መሰረት በማድረግ ህዝቡ ይጠየቅ፣ መብት ይሰጠው፣ ህዝቡ የራስን የራስ መወሰን እድል እንዲሰጠው ነው እኛ የምንፈልገው። ይህ ካልሆነ ደግሞ ያው እንደሚታወቀው ሶማሊያም እንደዚህ የሆነችው በአሁኑ ወቅት በምስራቅ አፍሪካ ያለው ቀውስ በኦጋዴን ምክንያት የተነሳ ስለሆነ የዓለምን ኃይል ያላቸው ሀገሮች እንደ USSR የቀድሞ የሶቪየት ህብረት እና አሜሪካም ሆኖ የተዋጉበት በኦጋዴን ምክንያት ነበረ እና ይህ ሁኔታ ደግሞ በፖለቲካም ሆነ በጦርነት ካልተፈታ በጣም በአፍሪካ ባሉት ሀገሮች በሙሉ ሊደርስ የሚችል ችግር ስለሆነ ይህ እንዲፈታ ነው እኛ የምንፈልገው። በፖለቲካ ከተፈታ በጣም ጥሩ፣ ካልተፈታ ደግሞ መስዋዕትነት ከፍለን ያው ህዝባችንን ነጻ ለማውጣት ነው።
አዎ፣ እንግዲህ እንደገለጹት የራስን እድል በራስ የመወሰን ህዝባችን ይወስን፣ ግልጽ ነው አላማችን እያላችሁ ነው። መልካም አቶ ሀሰን፣ እንግዲህ እስኪ በአሁኑ ሰዓት የኢትዮጵያ ፖለቲካ እንዴት ይገመግሙታል? በአሁኑ ሰዓት ውጥረቱ እየተባባሰ እየሄደ ነው ያለው። ባለስልጣናት እርስ በራሳቸው እየተሳሰሩ ይገኛሉ። የኡጋዴን ነጻ አውጪ ግንባር አሁን በአሁኑ ሰዓት ያለውን ኢትዮጵያ ውስጥ ፖለቲካ እንዴት ይገመግመዋል?
እኛ እንደሚታወቀው ያው በኢትዮጵያ ውስጥ ያለው አሁን የፖለቲካ ሁኔታ ክፍተት ይኖራል ብለን አስበን ነበረ። ያለፈው የቀድሞው prime minister ከሞቱ በኋላ የፖለቲካ ክፍተት ይኖራል ብለን ነበረ እያሰብነው። ግን በአሁኑ ወቅት የእርስ በራሳቸው በመጠላለፍ ላይ ነው ያሉት እና የፖለቲካ ሽኩቻ አለ፣ የስልጣን ሽኩቻ አለ። የተለያዩ ድርጅቶች ኢህአዴግ የነበሩትን ድርጅቶች እርስ በራሳቸው በመጠራጠር ላይ ያሉበት አሁን እና የገንዘብ ዝርፊያ አለ በአገር ውስጥ፣ የስልጣን ሽኩቻ አለ። የተለያዩ ድርጅቶች ደግሞ በጣም ነው የተከፋፈሉት እና ይህ አሁን በኦጋዴን ያለው ዋና አዛዥ፣ የጦሩ ዋና አዛዥ ጀነራል አብርሃ ወልደ የሚባል የክልልን አምስት ወይም የኦጋዴንን ፕሬዝዳንት ተባረሮ ነበረ እና ከተባረሩ ጠቅላይ ሚኒስትር ከተባረሩ በኋላ ለማባረር አይቻልም አትችልም ብሎ ነው ያስመለሰው። ይህ የሚያሳየው የስልጣን ሽኩቻ እና የእርስ በራስ ትዕዛዝ አለመስጠት ነው የሚያሳየው። እና ይህ ደግሞ ኢትዮጵያን እንደ ዘመነ መሳፍንት ነው አሁን ያለችበት ደረጃ እንደ ዘመነ መሳፍንት የሐረር ጠቅላይ አዛዡ እዛ ነው የሚያዘው፣ የሸዋው እንደዛው፣ የጋምቤላው እንደዛው እና አንድ አይነት መርሃ ግብር የያዘ መንግስት አለው። አሁን በጣም የላላ ማዕከላዊ መንግስት ነው ያለው አሁን እና የዋጋ ንረት አለ። ህዝቡ በጣም ድሃ የሆነ ህዝቡ አብዛኛው ህዝብ ድሃ የሆኑ በጣም ጥቂት የሆኑ ደግሞ በህዝብ ደም ላይ በመወፈር ላይ ነው ያሉት አሁን። እና እነዚህ ጥቂት የሆኑ በህዝብ ደም የወፈሩ ግለሰቦች ደግሞ እርስ በራሳቸው እየተጣሉ ነው አሁን ያሉት። እርስ በራሳቸው እየተጨራረሱ ነው ያሉት እና ሙስና የሚባለው በአሁኑ ወቅት ብዙዎቹ እንደታሰሩ ይታወቃል። ይህ ደግሞ ከነሱ ከሆንክ ሙስና በሙስና ልትያዝ አትችልም። ግን ከነሱ ጋር ካልሆንክ ደግሞ በሙስና ልትያዝ ትችላለህ። እና ይህ በጣም ርካሽ የሆነና ፖለቲካ የሞላበት እርምጃ ነው እንጂ ለህዝቡ ታስቦ ወይም ለሀገሪቱ ታስቦ ሙስናን ለመጨረስ የሚደረግ ሁኔታ አይደለም። እና በቢሊዮን የሚቆጠሩ የዘረፉ ህዝቦች ነው አሁን በስልጣን ላይ ያሉት። እና በኢትዮጵያ ውስጥ አሁን ያሉ ባለስልጣኖች የህዝቡን ንብረት እና የመንግስት ንብረት ካልዘረፉ ስልጣንም ሊኖራቸው አይችልም። እና corruption ኑ ወይም ሙስናው በከፍተኛ ደረጃ ነው አሁን በኢትዮጵያ ውስጥ ያለው። የዕቃ ዋጋ በጣም በቅዝበት ነው አሁን ያለው። Inflation ኑ በጣም high ነው ያለው። እስላሞች በየጊዜው እየተንገላቱ ነው ያሉት እና ህዝቦቹን እየታሰሩ እየተገደሉ ነው ያሉት። ሌሎች ደግሞ የተለያዩ በኢትዮጵያ ውስጥ ያሉት አውራጃዎች ወይም ዞኖች ህዝቡ የወያኔ ካድሮች በማንገላታት ላይ ይገኛሉ። ከኛ ጋር ጎን ካልተሰለፋችሁ ትታሰራላችሁ፣ ስራ አታገኙም ብለው ያስጨነቁት ነው ያሉት። እና እንደ Arab Spring ወይም አብዮታዊ በኢትዮጵያ ውስጥ አብዮት ሊፈነዳ ይችላል ብለን ነው እኛ የምናስበው። ምክንያቱም በአሁኑ ውስጥ በኢትዮጵያ ያለው ፖለቲካ stable አይደለም እና ምንጊዜም ሊፈነዳ ይችላል ብለን ነው እኛ የምናስበው። እና ይህ የሚወስደው ጊዜ 3 ወር ይሁን 4 ወር ይሁን አንድ አመት ይሁን አይታወቅም። ግን አሁን በእነሱ በገዢው ፓርቲ በመተማመን በጣም እየመነመነ ነው ያለው። እና ኃይለማርያም ደግሞ ኃይለማርያም ደሳለኝ የሀገሪቷ ጠቅላይ ሚኒስትር ምንም አይነት power ስልጣን የላቸውም። ሀገሪቱን የሚያስተዳድሩት የ TPLF ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴዎች አባላቱ ናቸው። እና ይህ ግለሰብ በይስሙላ ይቀመጡ እንጂ በስተጀርባ ያሉት ሌሎች ሰዎች ናቸው የሚያስተዳድሩት። ይሄ ደግሞ clash ወይም እንትን ሊፈጥር ይችላል፣ የስልጣን ሽኩቻ።
መልካም፣ እንግዲህ አቶ ሀሰን።
ሌላ ደግሞ የሚያክልበት የሚወደው ደግሞ ከአሁን በፊት ኢትዮጵያ የነበረችውን የጦር ኃይሎች እንደ አስተዳዳሪዎች ተብሎ ተጠርቶ አይታወቁም። አሁን የኢትዮጵያ መንግስት ሲጠራ ወይም የኢህአዴግን መንግስት ሲያሞግዙ ራሳቸው ደግሞ የጦር ኃይሎችን ያሞግዛሉ እና በጣም parallel የሆኑ ባለስልጣኖች ናቸው። አሁን በየክልሉ አንድ ፕሬዝዳንት አለ። የጦር ጀነራሎች ደግሞ በራሳቸው ፋንታ አዋጅ እየሰጡ ናቸው። ማዕከላዊ ደግሞ በጣም የተላላ ነው እና በጣም ውስብስብ የሆነ ፖለቲካ ውስጥ አሁን በኢትዮጵያ ውስጥ የሚታየው።
መልካም፣ አቶ ሀሰን፣ እንግዲህ የመጨረሻ ጥያቄ የማደርገው አሳጥረው እንዲመልሱልኝ የምፈልገው ብዙ ጊዜ አንዳንድ ፖለቲከኞች ሲያነሱት ስለምሰማ ነው። በአሁን ሰዓት ኢትዮጵያ በውጭ ኃይል ብትወረር፣ ማለት በግብጽ ወረራ ቢፈጸምባት ተቃዋሚዎች አብረው የመቆም ሁኔታ ግድ ይላቸዋል የሚሉት ነገር አለ። አሁን ኢትዮጵያ የውጭ ወረራ ቢካሄድባት ኡጋዴን ነጻ አውጪ ግንባር ከአሁን ካለው የኢትዮጵያ መንግስት ጋር ቆሞ የውጭን ወረራ ይመክታል ብለው ያምናሉ?
ይህ እንኳን ቅድም እንደጠቀስኩት ስለዚህ ጉዳይ ለመቆጠብ እወዳለሁ።
መልካም። የአቶ ሀሰን የኡጋዴን ነጻ አውጪ ግንባር ኮሚቴ ኃላፊና የኢትዮጵያ ጉዳይ ኃላፊ፣ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም የተሰጠኝ እድል በጣም አመሰግናለሁ።
Thank you.
Ogaadeenya gebigeed gobollada aana iskale gaaska ku jira iyo gobolba nimcada taal marna goosan mayside. Ogaadeenya gebigeed gobollada aana iskale gaaska ku jira iyo gobolba nimcada taal marna goosan mayside. Haysu gaabin shacabko, haw gurguran odayada, way garan sirtaade. Suldaamada gacmahada, ugaasyada garhka u dhaaf. Haysu gaabin shacabko, haw gurguran odayada, way garan sirtaade. Suldaamada gacmahada, ugaasyada garhka u dhaaf.
እንግዲህ ፕሮግራማችንን ስታዳምጡ ስለቆያችሁ እያመሰገንናችሁ እስከሚቀጥለው ሳምንት እስክንገናኝ ድረስ
ሰላም ሁኑ ብለን ከመሰናበታችን በፊት በተወዳጁ ድምፃዊ በይርዳው ጤና የዜማውን የኦሮምኛ ዜማ ጋብዘን እንሰናበታለን።
መልካሙን ሁሉ እየተመኘንላችሁ አዘጋጅቼ ያቀረብኩት በሬ አለሙ ከዮባይሳ ጋር በመሆን ነው። እስከ ሳምንት ቸርን ሰንብት።
ሰላም።
Waaqayyoon na dhoowwe anaaf siin kan gargar nu baase deemisa argume maal lolaase anaaf siin kan gargar nu baase